ሰኔ ለዓመቱ 10ኛ ወር ነው። የሰኔ ትርጉም እንደ ስሙ ትንሽ ነው። የዘር ወር፣ ሰናይ ማለት ነው። ሰኔ ጸደይ ጊዜውን ለክረምት የሚያስረክብበት ወቅት ነው። በኢትዮጵያ አቆጣጠር ክረምት የሚገባው ሰኔ 26 ቀን ቢሆንም የክረምት መግቢያ ዋዜማው ግንቦትና ሰኔ ነው። በግንቦትና በሰኔ አካባቢ የሚጥለው ዝናብ ያዝ ለቀቅ አይነት ነው። ሐምሌ እየመጣ ነው፣ ክረምት መግባቱ ነው እያለ ለገበሬው የምስራች የሚያበስር፣ በነጎድጓድ ግምግምታው በመብረቅ ብልጭታው አዋጅ የሚያስነግር ነው የሚመስለው። ሰኔ ግም ሲል ይሏል ይህ ነው። በሌላም በኩል የበጋው አቧራ አደብ የሚገዛበት፣ ሜዳው፣ ጋራው፣ ሸንተረሩ በሳርና በቅጠላ ቅጠሎች መሸፈን የሚጀምርበት ጊዜም ነው ወርሃ ሰኔ። ከትርጉሙ መገንዘብ እንደሚቻለው ሰኔ በዋናነት የዘርና የእርሻ ጊዜ ነው። ሰኔ በከተሞች ለሚገኙ የመንግስት መስሪያ ቤቶች የበጀት መዝጊያ ወቅት ቢሆንም ለገበሬው አዲስ የስራ በጀት መክፈቻ ወር ነው። አንድ ሰኔ የሳተውን ሰባት ሰኔ አይመልሰውም። ለሞኝ ሰኔ በጋው፣ መስከረም ክረምቱ። አላጋጭ ገበሬ ይሞታል በሰኔ። አንድ ሰኔ የተከለው ከዓመት ዓመት አተረፈው የሚሉና የመሳሰሉ ተረትና ምሳሌዎች ወርሃ ሰኔ በገበሬው ዘንድ ያለውን የተለየ ስፍራ አመላካቾች ናቸው። በሰኔ ካልዘሩ በክረምት ካላረሙ እህል የት ይገኛል በድንበር ቢቆሙ የሚለው ግጥምም የሰኔን ወሳኝነትና የአፍላ ስራ ጊዜነት መሆኑን የሚያጎላ ነው። ሰኔ የዘር ወር ነው ቢባልም ከሰኔ በፊትም ሆነ በኋላ ዘር አይዘራም ማለት አይደለም። ከሰኔ በፊት ባለው የበልግ ወቅትም ሆነ ከሰኔ በኋላ ባለው የክረምት ጊዜ የሚዘሩ በርካታ የእህል አይነቶችም አሉ። እንደዛም ሆኖ ገበሬው ከሁሉ አስበልጦ ሰኔን ነው የሚመርጠውና የሚወደው። በተለይማ ዝናቡ ከለገሰ እንደ ሰኔ አዝመራ የሚሆን አይገኝም። ሰኔ ታዲያ ሰነፍና ጎበዙ፣ ጠንካራና ደካማው ገበሬ የሚለይበት የፈተና ወርም ነው። ፈተናው ወንዱንም ሴቱንም ይመለከታል። ባለሙያና ጠንቃቃ ሚስት ከሌሎች ጓደኞቿ በልጣና ልቃ የምትገኝበት ጊዜ ቢኖር ይሄው የሰኔ የዘር ሰዓት ነው። በሀገር ቤት ገበሬው አንዴ ምርቱን ወቅቶ ጎተራ ካስገባ በኋላ የተገኘውን እህል አብቃቅታ የማሰናዳቱ ኃላፊነት የሴቷ ነው። ምሳ ሲሰጡ ለራት ትቶ፣ ራት ሲሰጡ ለምሳ ትቶ፣ ሐምሌ ይመጣል ጎመኑን ጎትቶ የምትለዋ የግጥም ስነ ቃል የብልሆች ሴቶች ቋሚ መመሪያ ናት። ግንቦት አብቅቶ ሰኔ ግም ሲል ባል ሚስቱን ይጠራና እስቲ ለዘር የሚሆን እህል የቱ ነው አሳየኝ ይላታል። ይህኔ ባለሙያይቱ ከሁሉ የእህል አይነት ያስቀመጠችውን ምርጥ ዘር፣ ሁሉም እህል ለዘር አይሆንምና ለባሏ ታቀርብለታለች። የዚች አይነቷ ሴት ዘር ቆጣቢ ይሏታል። በሌላ በኩል ያገኘችውን ሁሉ ስትፈጭና ስትቆላ ያለ ገደብ ለሰርጉም ለተዝካሩም ስታድፋፋ የከረመችው ሰኔ ሲመጣ የምትይዘው የምትጨብጠው ታጣለች። የዚች አይነቷን ሴት የሀገሬ ገበሬ ዘር ቆርጥም ይላታል። ብዙውን ጊዜ ታዲያ ዘር ቆርጥም ሴት የምትፈታው በሰኔ ወር ነው ይባላል። በሰኔ ገበሬው ከሌሊቱ 9ና 10 ሰዓት አካባቢ ይነሳና ለበሬዎቹ ጭድ፣ ድርቆሽ ወይም ሳር ይሰጣቸዋል። ሚስትም ከባሏ ቀደም ብላ በመነሳት ለባሏና ለልጆቿ የሚሆን ምሳ ታሰናዳለች። ሲነጋ ገበሬው ዘሩን በአህያ ጭኖ ሞፈሩን ቀንበሩን ተሸክሞ ወደ እርሻው ያመራል። ሚስትም በሬዎችንና አህዮቹን እየነዳች ከቤት አብራው ትወጣለች።
ከእርሻው ማሳ እንደደረሱም በሬዎቹን አጣምዳ ወደ ቤቷ ትመለሳለች። ምሳ ሰዓት ሲደርስ ምሳውን ተሸክማ ማሳው ድረስ ይዛለት ትመጣለች። ሰኔ ለገበሬው የጥድፊያና የሽሚያ ወቅት ነው ብለናል። የሀገሬ ገበሬ ወቅቱን ጠብቀው ሰዓቱን አይተው ካልዘሩ አዝመራው የሚያመልጥ መሆኑን ለማመልከት በዘይቤያዊ አነጋገር ሽልና ዘር በሞፈር ቀዳዳ ያመልጣል ይላል። እያንዳንዷ የሰኔ ቀን ለገበሬው ወርቅ ናት። ከዚህ የተነሳ ይመስላል ከአጼ ኃይለሥላሴ በፊት በነበሩት የነገስታት ስርዓት ወቅት ገበሬን በፍርድ ቤት ለሰኔ ወር መቅጠር ክልክል ነበር። በሰኔ ወርና በስራ ቀን የሚሞት ሰውም ቢሆን ቀባሪው እስከዚህም ነው የሚሆነው። አንድ ዘመዱ በሰኔ በስራ ቀን የሞተችበት አልቃሽ አንቺስ አበዛሽው ቅዳሜ መሞትሽ፣ እሁድ አትሞችም ወይ እንደ ድህነትሽ በማለት ያንጎራጉረው ለዚህ ነው። እዚህ ላይ በሰኔ ቅዳሜም የስራ ቀን እንደሚሆን ልብ ይሏል። ሰኔ ሌላም ታሪክ አላት። የተለያዩ ፍጥረታት ክረምትን እንዴት እንደሚያሳልፉ መሰናዷቸውን የሚያጠናቅቁባት ወር ናት። እንደ ጉንዳንና ንብ የመሳሰሉት ትጉሃን ፍጥረታት በበጋ ያዘጋጁትን ቀለብ እየተመገቡ ክረምቱን ከሞቀ ቤታቸው ውስጥ ሆነው ለማሳለፍ ወደየሰፈራቸው የሚያቀኑበት፣ አዋፍም ከፊሎቹ ወደ ሩቅ ቦታ የሚሰደዱበት፣ ገሚሶቹ በበጋ ወደ ሰሩት ጎጇቸው የሚከተቱበት ጊዜ ነው ሰኔ። ዥግራዎች በበጋ ወቅት የህብረት ኑሯቸውን በመተው በባልና ሚስት መልክ ጥንድ ጥንድ እየሆኑ ጎጆ የሚወጡበትም ነው ሰኔ። ሰኔ እንደ ግንቦት ሁሉ አተላ የሚወደድበት፣ ከብቶች አዲስ የበቀለ ሳር ፍለጋ በየጋራውና ሸንተረሩ የሚሯሯጡበት፣ ስጋቸው አልቆ አጥንታቸው ወጥቶ የሚታዩበት ወርም ነው። ሰኔ ገበሬው እርስ በርሱ የሚረዳዳበት የሚተጋገዝበትም ነው። ሰኔ ከገበሬው ሌላ ከዘመናዊ ትምህርት ቤት ተማሪ ጋርም የጠበቀ ትስስር አለው። ሰኔ የፈተና ወቅት፣ ተማሪው ዓመት የለፋበትን ውጤት የሚቀበልበት ብሎም ትምህርት ቤት ለ2 ወራት ያህል የሚዘጋበት በመሆኑ በመማር ማስተማር ሂደት የራሱ የሆነ የጎላ ምዕራፍ አለው። በተለይ የዓመቱን ትምህርት ማብቃት ምክንያት በማድረግ በየትምህርት ቤቱ የሚደረገው ዝግጅት ትውስታው በቀላሉ ከአእምሮ የሚጠፋ አይደለም። በውጤታቸው፣ በጠባያቸው፣ በስፖርት፣ በስነ ጽሁፍና በተለያዩ ክበቦች እንቅስቃሴያቸው በሚያስመዘግቧቸው ውጤቶች የሚሸለሙት ብቻ ሳይሆኑ ሌላው ተማሪም ቢሆን በሰኔ በአእምሮው የትምህርት ቤቱን ሁለንተናዊ ዓመታዊ ትዝታውን ተሸክሞ ነው ወደየቤቱ የሚመለሰው። ወርሃ ሰኔ።